አይታችሁ ከሆነ እኮ 30 ዓመት ሙሉ እግዚአብሔር ትዝ ብሎት የማያውቅ ሰው ሲያመው ጸበል ሲገባ ነው እግዚአብሔርን ማሰብ የሚጀምረው። እግዚአብሔርን ማሰቢያስ መቼ እናገኝ ብላችሁ ነው? ስንባክን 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 ቢያንስ ሲያመን እንድናስበው እኮ ነው። እሱ በመንግስቱ እንዲያስበን እኛ ታመን እንድናስበው እግዚአብሔር በሽታ ይሰጣል። አንዳንድ ጊዜ እግዚአብሔር እንዳንጠፋ የሰጠንን በሽታ ሁሉ ይልቀቀኝና ገደል እንግባ እንላለን። የቤተ ክርስቲያን ካህናት ስላቃታቸው ነው። ቤተ ክርስቲያን ስላቃታት ነው። ቅዳሴው ስለማይፈውስ ነው። የለም የለም፣ እስከምንነጻ በሽታው አብሯችሁ ይቆይ ተብለን ነው። አንዳንዶቻችን ደግሞ ክብራችንን እንዳንጥል ነው እግዚአብሔር ሰጥቶ የሚያቆየን። በአጭር ለመናገር ምንድን ነው፣ ዛሬ ሰው ከሰው ቤት ሄዶ ሰው የሚገድል ከሆነ፣ የሰው ሚስት ሊቀማ ካሰበ፣ እንቅፋት ካሰበ እግዚአብሔር ታሞ ከቤቱ እንዲውል ያደርገዋል። በትምህርት ያልተጠበቀን ሰው በደዌ ይጠብቀዋል እግዚአብሔር። በበሽታ ይጠብቀዋል፣ በመከራ ይጠብቀዋል። እግዚአብሔር እኮ የሚጠብቀን በመከራ ጭምር ነው። አውቀን ያልተመለስነውን አሳፍሮ ይመልሰናል እግዚአብሔር። አዲያ በሽታ ይልቀቀኝ ማለት እግዚአብሔር አይጠብቀኝ ማለት ነው። በእውነቱ ማለት እግዚአብሔርን ማሰቢያ ጊዜ እንጣ ማለት ነው። ስለዚህ ፈውስ ግዴታ አይደለም። አሁን የሚገርማችሁ ስለ ፈውስ፣ ፈውስ ዓላማችን መሆን የለበትም። ጤና ማግኘት ዓላማችን መሆን የለበትም። ዓላማችን መሆን ያለበት የዘላለም ሕይወት መውረስ ነው። ከፍ ብለን እናስብ ብለን ስንናገርና ስናስተምር ደግሞ ምን ይሉናል? ለሕዝቡ የማታስቡ ጨካኞች፣ ነፍሰ ገዳዮች፣ ሰው በስንት መከራ እየተሰቃየ እንዳይድን የድነት ምቀኞች ይሉናል ደግሞ መልሰው ማለት ነው። አይደለም፣ ሰውን ራሱን አዳንኩት እያልክ ከነፍሱ ራስ ከክርስቶስ አታጣለው። ሰውን የሆድ ቁርጠት አስጣልኩት እያልክ ከሕይወት እንጀራ ከክርስቶስ አትለየው። ዘላለማዊ ሕይወት ነው ዓላማችን። ከበሽታ መዳን ዓላማችን አይደለም። ይሄንን ነው ማሰብ ያለብን ማለት ነው።